በ2009 በጀት ዓመት ለወጣቱ ስራ ፈጠራ 10 ቢሊዮን ብር መመደቡ የሚታወስ ነው። የገንዘብና ኢኮኖሚ ልማት ትብብር ሚኒስቴር የአማራና ትግራይ ክልል እንዲሁም ድሬዳዋ አስተዳደር ለወጣቶች ስራ ፈጠራ የተለቀቀላቸውን ገንዘብ ሙሉ በሙሉ ሲጠቀሙ፣ ቀሪዎቹ ክልሎች በጀቱን እንዳልተጠቀሙበት ነው የገለጸው። ሚኒስቴር መስሪያ ቤቱ እስከ ሐምሌ 25 2009 ዓ.ም አለኝ ባለው መረጃ የአዲስ አበባ መስተዳድር ከተመደበለት 167.5 ሚሊዮን ብር ውስጥ ከ41 ሚሊዮን ብር በላይ መጠቀሙን ቢናገርም፣ የአዲስ አበባ የወጣቶች ማብቃትና ተጠቃሚነት ዳይሬክተር አቶ መንግስቱ አሻግሬ ከባንክ ጋር ውል በመፈራረም ስራ ላይ የዋለው ገንዘብ 15 ሚሊዮን 100 ሺህ ብር ብቻ ነው ብለዋል። የአፋርና ጋምቤላ ክልሎች ከተመደበላቸው ገንዘብ ምንም ያልተጠቀሙ ናቸው። ተዘዋዋሪ ፈንዱን በአግባቡ ጥቅም ላይ አለመዋሉን ተከትሎ የወጣቱ ጥያቄ የመልካም አስተዳደር ችግር ከመሆኑ በፊት ሁሉም ክልሎች ገንዘቡን ለወጣቱ ስራ ዕድል ፈጠራ ሊያውሉ እንደሚገባ የገንዘብና ኢኮኖሚ ልማት ትብብር ሚኒስቴር አስገንዝቧል። ክልሎች ቀሪ ድርሻቸውን ለመውሰድ ቀደም ሲል የወሰዱት ገንዘብ ጥቅም ላይ መዋሉን የሚያሳይ ሪፖርት ለሚኒስቴር መስሪያ ቤቱ እንዲያቀርቡ ጥሪ ቀርቧል።
የወጣቱም ችግር አልተፈታም። የመንግስት ገንዘብም ደግሞ ለሌላ ስራም አልዋለም። ካዝና ውስጥ ቁጭ ያለበት ሁኔታ ስላለ ይሄንን ችግሮችን በፍጥነት ፈቶ ከማይክሮ ፋይናንስም ጋር ከሌላም ጋር የራሳቸው mechanism ፈጥሮ የሚሄዱበት አግባብ ሊኖሩ ይገባል። ሌሎች የተወሰነ ተጠቅሞ ደግሞ የተወሰኑ በርከት ያሉ ገንዘቦች ካዝና ውስጥ የሚገኝም ይህንም ገንዘብም በሚቀጥለው በፍጥነት አድርሶ ሪፖርታቸውን ይዞ መጥቶ ገንዘቡን በተጨማሪ ወስዶ የሚሄዱበት ሁኔታ ቢፈጠር መልካም ነው እላለሁ።
ሐረሪ፣ ደቡብ፣ ቤንሻንጉል ጉሙዝ፣ የኢትዮጵያ ሶማሌና ኦሮሚያ ክልል ገንዘቡን በከፊል ለታለመለት ግብ የዋሉ ቢሆንም ተዘዋዋሪ ፈንዱን ከመጠቀም አንጻር ክፍተት ያለባቸው በመሆኑ በፍጥነት ስራ ላይ ሊያውሉት እንደሚገባ ተጠቁሟል። መንግስት ከመደበው 10 ቢሊዮን ብር የወጣቶች ተዘዋዋሪ ፈንድ ውስጥ 4 ቢሊዮኑ በተጠናቀቀው በጀት ዓመት የተከፋፈለ ሲሆን፣ ቀሪው 6 ቢሊዮን ብር ክልሎቹ የወሰዱትን ገንዘብ በአግባቡ ለወጣቱ ማድረሳቸውን ሪፖርት እንዳደረጉ እንደሚለቀቅ ተነግሯል።